ኪራ ብድር አለብሽ፣ እሱን ካልመለሽ እኔ በፍጹም ከዚህ ከቤት አላስወጣሽም፣ እዳሽን ከፍለሽ ነው የምትወጪው፣ ለአባትሽ የሰጠሁሽን ብር ትመልሻለሽ ብሎ ከጽናት ጋር ግርግር ፈጠረ ማለት ነው። እንግዲህ ክብሮም ደግሞ አንተ ምን አይነት ሰው ነህ ግን ለሴት ላይ ለምን ክብር የለህም? በዚህ ልክ ክፋት፣ በዚህ ልክ ተንኮል ምን ያደርግልሃል? እስኪ ንገረኝ። የእውነት ስሜትም ካለህ ንገራት አውጥተህ። ከዛ ውጭ ግን እንደ ወንድ ቆፍጠን በል እንጂ ምንድን ነው እንደዚህ አይነት ነገር እንትን ማለት ከወዲያ ከወዲህ ማድረግ ምን አይነት ወንድ ነህ እያለ በጣም በጣም ክብሮም ተናዶ እንደውም ተጣልቶ ውጭ ወጥቶ ማደርም ጀምሯል ማለት ነው። እንግዲህ ክብሮም በጣም ጥሩና መልካም ልጅ ነው። የእውነትም ይንከባከባታል። ምክንያቱም በባለፈው እንኳን ምግብ ሰርቶ ጧት ስትነሳ ያንን ምግብ የበሉት በጣም እንደሚጣፍጥ እና በጣም ቆንጆ ምግብ እንደሆነ ነበረ። እናቴ አስተምራኛለች እኮ ያልኩሽ ለዚህ ነበረ። ስለዚህ በጣም ቆንጆ ነው ወድጀዋለሁ እያለች ጽናትም ስትነግረው ነበረ ማለት ነው። የእውነትም በጣም ምርጥ ምግብ ነበረ። እንግዲህ ክብሮም ለጽናት እውነት ለመናገር በጣም መልካም አስተሳሰብ ነው ያለው። ኪራ በቅናት አብዷል። ሂደት ተንከባከባታ፣ ሳይኮሎጂስት አይደለህ? ሂደህ ፍቅርህን ግለጽላታ፣ እዘላታ፣ እቀፋታ ከማለት ውጭና ከቅናት ውጭ እና ወይኔ ኪራ ከማለት ውጭ ምንም እያደረገላት አይደለም ማለት ነው። እሷም ደግሞ ከዚህ በኋላ ይበቃኛል፣ መሄድ እፈልጋለሁ፣ በቃ ትዕግስትም ቢሆን በልክ አለው። እስከ ዛሬ ታግሸዋለሁኝ፣ ማዘርም ብዬ እስከ ዛሬ ታግሸዋለሁ፣ ስራዬም ብዬ ሁሉን ነገር ላለማጣት ብዬ እስከ ዛሬ ታግሸዋለሁ። ከዚህ በኋላ ግን መታገስ አልፈልግም። እንደውም እሱ እጅግ በጣም መጥፎ ሰው ነው እያለች እንግዲህ በጣም እየተናደደች ትገኛለች። እውነትም በጣም በጣም ታሳዝናለች ማለት ነው። በዚህ ልክ ግን እንዴ አበዛችሁ! አሁንስ እንዴ የእውነት የእውነት በጣም ነው ያበዛችሁ ማለት ያበዛው ማለት ነው ይሄ ኪራ የሚባል ልጅ። ሰላም ውድና የተከበራችሁ የቲጂ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ጽናት ድራማ ቀጣዩን part ይዤ መጥቻለሁ። እውነት ለመናገር ኪራ በዚህ ልክ ቅናት መንገብገቡ ጥሩ አይደለም። ፍቅርም ላይ ሲጀመር ቅናት አስፈላጊ አይደለም፣ እውነት ለመናገር ማለት ነው። አንድን ሰው ከወደደና ካመነ በቃ አመነ ነው። እሱ ግን በዙሪያው ያሉ ሴቶች ወይም ደግሞ በዙሪያው ያሉ ወንዶች ሁሉ ከጽናት ጋር ሲግባቡ ምንም ነገር እየወደደ አይደለም ማለት ነው። ይህ ደግሞ ህይወት አይደለም። ማናችንም ቢሆን ከሆነ ሰው ጋር ስንግባባ መቼስ ከባል ጋር ብቻ አይደለም የምንቃለደው የምንጫወተው ማለት ነው። ስለዚህ እውነት ከዚህ ድራማ መማር ያለብን ቅናት ምን ያህል እንደሚያስጠላ ምን ያህል አስከፊ እንደሆነ ነው። ምክንያቱም ክብሮም እንደውም ጽናትንና ኪራን ለማቀራረብ ብዙ ነገሮችን እያደረገ ነበረ። ሳሎኑን ሳይቀር ምኝታ ክፍሉና ሆሜን ሳይቀር እንግዲህ አብረኝ ትተኛለህ፣ ኪራና ጽናት ያለባቸውን ችግር መፍታት አለባቸው፣ እንደዚህ መጣላት የለባቸውም፣ መጨቃጨቅ የለባቸውም ብሎ አብሮ ያሳደራቸው ሁሉ ክብሮም ነው ማለት ነው። በዛ ላይ ደግሞ ክብሮም ይህን ነገር ናሆሜ እንግዲህ እባክህ እኔ ከዚህ ከክብሮም ጋር ጠጋ የምትለውን ነገር ምንም ነገር አልወደድኩትም፣ ደስ እያለኝም አይደል ብሎ ሲነግረው አረ እንደዛ አትበል፣ ምክንያቱም ክብሮም እኮ እጅግ በጣም መልካምና ጥሩ ልጅ ነው። እንደውም አንተንና እሱን ለማስተካከል አንተንና እሷን ለማስተካከል እየሞከርን ነው። በባለፈው ቤቱን የዘጋው ራሱ እሱ ነው። ለምን እንደዚህ ታደርጋለህ እንዴ? አረ ጥሩ አይደለም ምናምን አለ። እባክህ እያስመሰለ ነው ምናምን አለ እና አሁን እዚህ ላይ እውነት ኪራ በዚህ ልክ በራሱ እንደማይተማመን ነው የምንረዳው ማለት ነው። ምክንያቱም በራሱ የሚተማመን ሰው ሲጀመር በቃ ካፈቀራት ከወደዳት ስሜቱን መግለጽ አለበት እንጂ በዚህ ልክ ሰውን ማንቋሸሽ ምናምን ጥሩ አይደለም። እንደውም እኮ እሱ ወጥቶ አደረ ማለት ነው ከመናደዱ የተነሳ። ከዛ ጽናትዬ እንግዲህ ጧት ቤት እያጸዳች ከዛም በኋላ እንዴ ዛሬ ሳላስደነግጥሽ ነቃሽብኝ ምናምን ሲል እንዴ ሁሌ የምትሸወዳለ እንዴ እልቅስ እንዴት አደርክ ክብሯ ደግሞ እቤት አላደርክም እሳ ዛሬ አለችው። አዎ ምን ላድርግ ብለሽ ነው ባክሽ በቃ አለ አይደል ውስጥሽ ሰላም ሲሆን ነው ምናምን። እሺ ምግብ በልተሃል? ኧረ አልበላሁም ደብሮኛል፣ እባክሽ ውስጥሽ ሰላም ሲሆን ነው ምግብ ራሱ ብይ ብይ የሚለው ምናምን። እባክህ በኪራ አትቀየምበት። ኪራ እኮ በጣም ጥሩ ልጅ ነው። ነገር ግን በህይወቱ ብዙ ነገር ስላሳለፈ ለዛ ይሆናል። አይ ጽናት፣ በቃ አንቺ ሁሉም ሰው እንደራስሽ ነው አይደል የሚመስልሽ? ምክንያቱም እሱ ያን ሁሉ ከበደለሽ በኋላ እንደዛ ካንቋሸሸሽ በኋላ ራሱ አንቺ የምታስቢው ለኪራ ነው አላት። አይ ክብሮ ምን ላድርግ ብለህ ነው እንግዲህ የተሰጠኝ መክሊት ይሄ ነው። ስለዚህ ምን ላድርግ ብለህ ነው እያለችው ነው። በሌላ በኩል ኪራ እንግዲህ ዛሬ ተቀይሯል። ከሰይጣንነት ወደ መላእክነት ሆኖ የሆነች ጎረቤት ነበረች እና ከውጭ እየመጣ እሷ ደግሞ በር ላይ እንዴ ኪራ ኪራ አለች። ወይ ሰላም ነው አላት። ደህና ነኝ። ቆይ ደግሞ አንቺ ማነሽ ሲል አይዞህ አትስጋ፣ እኔ ባለትዳር ነኝ፣ እዚህ ግቢ ያለሁት ነኝ እና ምን ፈልገሽ ነው? ምን ላድርግልሽ ሲላት አረ ምንም ፈልጌ አይደለም፣ ነገር ግን ዛሬ ማታ እራት እንድትመጡ ብዬ ነው ከባለቤት ጋር። ማለት የምን ባለቤት? ማለቴ ከጽናት ጋር። እጅግ መልካምና ምርጥ ሚስት አለች ቆንጅዬ። ምን? አዎ እንደውም እዚህ እኛ አዲስ ቤት ስንገባ እቃ ምናምን ያስተካከለችው እሷ ነች። እንዴት መልካም ሚስት እንዳለችህ፣ እንዴት መልካም ሚስት እንዳለች ብታይ አለችው። በኋላ በቃ ለማንኛውም ግን እንድትመጡ አለችው። እሺ እንመጣለን። ከዛ በጣም ኪራ ተገረመ። እንዴ ቆይ በዚህ ልክ ምናምን እያለ በጣም በጣም ተገረመ ኪራ ማለት ነው። ከዛ ገባና ጽናትዬ ተኝታ ነበር። ወይኔ እንዴት እንደምታምር ደግሞ ስተኛ እንዴት ታምራለች አለ። ከዛ ትራሱን ሲያንተራሳት ነቃች ጽናትዬ ማለት ነው። እንዴ አልተኛሽም እንዳላት፣ አይ ነቃ አሁን ትራሱን ስታደርግልኝ እኮ አለችው። በቃ እሺ ምግብ በልተሻል ሲላት፣ አረ አልበላሁም። እሺ አቅርቢና እንብላ አላት። አለችው። አዎ አቅርቢና እንብላ። ከዛም በኋላ ሁለት ሳህን ይዛ መጣችና ቆይ ዛሬ ግን በህልሜ ነው እንዴ ይሄን የሰማሁት ወይስ በሆኔ ነው ወይስ ክሩቤል ነው አለች። ከዛም በኋላ ከኋላ ንክት ሲያደርጋት ደነገጠች። እንዴ ምንድን ነው ምግቡን አቅርቢው እንጂ እንብላ፣ ደግሞ አንድ ሳህን ይበቃል። ከዛም በኋላ ግን ምናምን አረ ግን ምናምን የለም እባክሽ ርቦኛል አቅርቢ እንጀራውን። ከዛ ባናት ባናቱ ባናት ባናቱ አጎረሳ ማለት ነው። ከዛም በኋላ ምንድን ነው ቆይ ግን ምንድን ነው ቆይ ግን ዛሬ ምንድን ነው እያለች ነው። ዛሬ እኮ ጎረቤታችንን እራት እንሄድ እንዳላት መጀመሪያ የት አንቺና እኔ እዚህ ጎረቤት okay እነ ሀኒ ጋ ነው። አዎ ዛሬ ጠዋት እኮ አግኝቻት ምናምን እናንተማ ቀድማችሁ ትተዋወቃላችሁ አላት። አዎ ቤት እኮ ሲቀይሩ እኔ አግዣቸው ነበረ በጣም ጥሩ ልጅ ነች ምናምን አለችው። ብታይ ባሏስ ቢሆን በጣም ጥሩ ሰው ነው ባሏም እና እንሂድ እንደ በቃ እናያለን ለማንኛውም አለችው። ከዛም በኋላ አንቺም እኮ ጥሩ ሰው ነሽ አላት። ምን አለች? ቁጭ ብድግ ቁጭ ብድግ ነው ያለችው ማለት ነው። የእውነት እዛ part ላይ በጣም ስቅ ያለው ቁጭ ብድግ ቁጭ ብድግ አለች። ከዛም በኋላ ደግሞ ምግቡን ስባላ አነቀሽ እንዴ? ቆይ ውሃ ላምጣ ብሎ ውሃ እንዴ ክሩቤል ዛሬ ግን ውስጥ የሆነ ሁለት ሰው አለ እንዴ አለችው። ምንድን ማለት ማለቴ አጎረስከኝ እኮ አብረን እንብላ አልከኝ፣ አንድ ሳህን ይበቃል አልከኝ፣ የማላይብህን ጸባይ እያሳየኸኝ ነው አለችው። ይኸውልሽ ጽናት አውቃለሁ ብዙ በድዬሻለሁ፣ ብዙ ነገር አድርጌሻለሁ። ነገር ግን እኔን ደግሞ ታውቂኛለህ፣ ሁሉን ነገር ለማስተካከል እየሞከርኩ ነው፣ እባክሽ ተረጅኝ አላት። ወይ መረዳት ብቻ ነገ የሆነ ነገር እንዳይፈጠር እንጂ። ከዛም በኋላ ሂዳ ክላሷ በቃ እኔ ከዚህ አልወጣም በፍጹም ዛሬ ኪራ አብዷል የሆነ ነገር ያደርገኛል እያለች ከራሷ ጋር እየተጣላች ነበር። ጭራሽ ደግሞ ሲያንኳኳ አፏን እፍን አደረገች። እንዴ የለችም እንዴ ተኝታለች መሰል ሲል ከዛም በኋላ የለችም አለች እና መልሳ ራሷን አፈነች። ከዛ በኋላ ናሁም ጋር ደወለችና ናሁም አለችው ኪራ አብዷል ነው ምልክትና ቶሎ በል ድረስለት አለችው። ከዛ እሱ መጥቶ ኪራ እንግዲህ የኔ ሚስት፣ የወደፊቱ ሚስቴ፣ የልጆቼ እናት በቃ ፈጣሪ ሆይ ደስታዬን አምሽልኝ። በጣም ምርጥ ሴት እኮ ናት። ጽናትን አግብቼ ወልጄ ተደስቼ እያለ ከራሱ ጋር ያልማል። ከዛም በኋላ አይስቃል። ኪራና ይሄ ናሆሜና ጽናት እየመጡ እንዲ ኧረ ይሄ ሰው ምን ሆኖ ዛሬ በሰላም ነው እየው እንደዚያ ነገርኩህ እኮ አብዷል ነው የምልህ ልጅ። እንዴ እኔ እኮ ደግሞ አበዴ ስትይኝ ጨርቁን ጥሎ ይሄድ ይመስለኝ ነው። አንቺ ደግሞ አላት። እንዴ እና ታዲያ ነገርኩህ እኮ አጎረሰኝ፣ ሊያንቀኝ ነበር፣ ውሃ መጣልኝ፣ አብረን እንብል አለኝ። ታዲያ ምን ልበል ናሆሜ አለችው። ከዛም በኋላ ኪራ ነቃ። እንዴ ምን ሆናችሁ ነው እናንተ? ኧረ እኔማ አብዷል ብላኝ ነው። ኧረ እኔ አላበድኩም ደህና ነኝ። ቆይ አንቺ ደግሞ ጽናት አለሽ እንዴ? አዎና በቃ እኔም ሂጅ ልተኛ አለች። እንዴ ለምንሽ ነው እንደዚህ የምትፈሪው ምናምን አላት። ከዛም በኋላ አይ እኔ እኮ አለ አይደለም በቃ ያለ ወትሮ መልአክ ስትሆንብኝ ነው አለችው። አይ በቃ ብቻ እኔ ልተኛ ምናምን አለና ናሆሚ እንግዲህ ተኛ። ጽናትዬ በጣም እየተገረመች ነው የኪራ መቀየር። ይሄ አምላክ ሆይ ምንድን ነው የእውነት ምንድን ነው እያለች ነው እንግዲህ ጽናትዬ አረብ ሀገር መሄድ አለብኝ በቃኝ፣ ከዚህ በኋላ ኪራ ጋር መኖር አልፈልግም። ኪራ ቁም ስቅሌን እያበላኝ ነው፣ ይበቃኛል። እስካሁን ድረስ ቻልኩ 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 ይለወጣል ብዬ ምንም የሚለወጥ ልጅ አይደለም እና ይበቃኛል፣ ከዚህ በኋላ አሰናብተኝ ስትለው ነበረ። ኪራም ደግሞ አይ አላሰናብትሽም፣ እንደውም እዳ አለብሽ እዳሽን ትከፍያለሽ እያላት ነበረ። የምን እዳ ስትለው ለአባትሽ የሰጠሁትን ገንዘብ አንቺ ራስሽ ትከፍያታለሽ ከዚህ በኋላ 2 ወር አለብሽ ብሎ እንግዲህ እየያዛት ነው። በሌላ በኩል ክብሮምና ኪራ ትክክል አይደሉም። ክብሮም እውነት ለመናገር ሁሉም ነገር ለማስተካከል እንዲሁም ደግሞ በእናት እጅ ስላደገ ሴት ልጅ ስትጎዳ ስትጠቃ ደስ የሚለው ልጅ አይደለም። ነገር ግን ኪራ ይሄንን ከግብ ሳይሆን እንደውም ምግብ ሰራላት፣ ለነገሩ አይደለም ምግብ apple የሚሰራላት እያለ ከራሱ ጋር እየተጣላና በቅናት እየተንጨረጨረ ይገኛል ማለት ነው። ክብሮምዬ ወይኔ ስትስቅ እኮ በጣም ታምሪያለሽ። እስኪ ተመልከቷት። በቃ ኪራ እንኳ እንደዛ አድርጓት፣ ግን የምታስበው ነገር አሁንም ስለ ኪራ ነው። ምን አይነት ልጅ ናት? ምን አይነት መልአክ ልጅ ናት? እያለ ከራሱ ጋር እንግዲህ ጥያቄ ፈጥሮበታል ማለት ነው። በሌላ በኩል ለምንድን ነው አንተ እንደዚህ የምታደርገው ኪራ አለው ናሆሜ። ምን ላድርግ ብለህ ነው? እስኪ ተመልከት፣ እሷ ከስር ከስሩ አጠፋ፣ እሱም ደግሞ ከስር ከስሩ አይጠፋ። እኔ በቃ ደስ አይለኝማ። እንደዛ ከሆነ አፍቅርሃታል ማለት ነው ሲል አይ እኔ በፍጹም አላፈቅርኳትም፣ ነገር ግን አለ አይደል በቃ የሆነ ምን ልበልህ የሆነ በቃ ሰው ከእሷ ጋር ሲሆን ደስ አይለኝም፣ ስትከፋም ደስ አይለኝም። እናንተ ስትቆጣት አንተ ቁም ስቅልን ስታሳየን ነዋ ደስ የሚልህ። ኧረ ተው ተው ኪራ ተው፣ ቆይ ምን ሆነህ ነው ግን? ከዛም በኋላ እንግዲህ process ኡን ጨርስልኝ ናሆሜ፣ እኔ መሄድ እፈልጋለሁ ስትለው እንደ ምን ሆነሽ ነው ጽናት ደግሞ አስቢው እስኪ እኔ እኮ አንቺን ብዬ ነው የምመጣው፣ አንቺ እኮ ከሌለሽ የለሽም ማለት ነው ሲል ምን ላርግ ብለህ ነው ናሆሜ? በቃ መረረኝ፣ በጣም አስጠላኝ። ኪራን ካሁን ካሁን ይለወጣል ብል ጭራሽ ድንጋይ ላይ ውሃ ማፍሰስ ሆነብኝ። የሚቀየር አይደለም ልጁ አለችው። አይ ቢሆንም ቀስ ብለን እንታገስ እስኪ ጽናትዬ፣ በቃ እስከ ዛሬ ታግሰሽ የለ ራዬ፣ ይቅርታ፣ ከዚህ በኋላ ነገሮች በሙሉ ይስተካከላሉ፣ እንደ በፊቱ ምንም ነገር አልልሽም፣ አስተካከላለሁኝ እያለ ቃል እየገባላት ነው። ግን ይሄ ቃል ነገ መልሶ ይካዳል እያለች ነው እንጂ የእውነት የዛሬው በጣም ደስ ይላል። የናሆሜ ጓደኝነት ኪራ ቢቀናም እንኳ ዛሬ ግን ተንከባክቧታል። ከእንደገና ደግሞ ጎረቤት ራሱ ሄደው ይሆናል አይደል ደስ በሚል ፈገግታ ነው እነዛ ጎረቤቶች ራሱ የተቀበሉት። የእነሱን ታሪክ ራሱ ሲሰማ በጣም ምስጥ ብሎ ነው የሰማው ማለት ነው። ይህ ማለት ደግሞ እኔና ጽናትዬ የሆነ ፍቅር ግንኙነት እኮ ብንጀምር ቤተሰቦቻችን እንኳ ባይወዱ ነገር ግን ቀስ በቀስ ይወዳሉ፣ ቀስ በቀስ ደስ ይላቸዋል ብሎ ማስቦ ሊሆን ይችላል። ምክንያቱም እንደውም እናቴ በጣም ደስ ይላታል፣ ቤተሰቦቼ ደስ ይላቸዋል፣ እኔና ጽናት ተጋብተን ወልደን እያለ ከራሱ ጋር እንትን ስለነበረ በዛ ላይ ደግሞ እውነት ለመናገር የኪራ እናትና አባት በጣም ጥሩና እንዲሁም የተማሩ ናቸው። ስለዚህ የፍቅሩን አሁን ኪራ ፍቅሩን ቢገልጽላት እርግጠኛ ነኝ እሺ ይሉታል ማለት ነው። ቤተሰቦቹ ፈቃደኛ ነው የሚሆኑት። አባቷን አስደስታ ትምህርቷን ተምራ ጨርሳ እያለ ህልም እያለመላት ነበር። ፈጣሪ ያን ህልም እንግዲህ አንድ ያድርግላቸው። የእውነት የኔ ምኞቴ እሱ ነው ማለት ነው። በቃ አንድ እንዳደርግላቸው ህልማቸው እውን እንዲሆን እውነት ህልማቸውን ከሆነ በጣም ደስ ነው የሚለኝ ማለት ነው።